በዛሬው ዕለት ብፁዕ አቡነ አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል።
ፍቅር ነው የማነብብ፣ መውደድ ነው የማይ መድኃኒዓለም አዳነን በማይሻር ቃሉ።
ይሄ ከላይ ስም ዝርዝር የያዘ ታፔላ ከዛሬ 4 ዓመት በፊት በግፍ የተገደሉ ክርስቲያን ወንድሞቻችን የእነሱን ስም ዝርዝር የያዘ።
Too much.
እንግዲህ ከበረሃ የመጣሁበት ትልቁ ነገር እስከዛ ቀን ድረስ አለሁኝ፣ ራሴ ያጠምቃለሁ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬም እንደተለመደው ወቅታዊና አንገብጋቢ የቤተክርስቲያን issue ዎችና የሀገራዊ ጉዳዮች ይዤላችሁ መጥቻለሁኝ። እንደሚታወቀው አቡነ አብርሃም ቆጣ ያለ ቆምጠጥ ያለ መግለጫ ሰጥተዋል። አንድ ቤተክርስቲያንም ተቃጥሎብናል። ተጨማሪ ደግሞ እንዲሁ ወቅታዊ ጉዳዮች አሉ። ከዛ በፊት ግን እንደ ማህበረሰብ የሚመለከተንና አይ ይሄ ነገር መሆን የለበትም ማለት የምንችለው ጉዳይ ላይ ኮስተር ብለን ቆጣ ብለን መናገር ካልቻልን ስድ አደግ ልጆች እየበዙብን ያሉት። ለዛ ማሳያ የሚሆናችሁ ቪዲዮ በተለይ ወላጆች ለሆናችሁ አሊያም ደግሞ መውለድና ልጅን በአግባቡ ማሳደግ ለምትፈልጉ ሰዎች እባካችሁ በዚህ ቪዲዮ እንጀምርና እንከታተለው፣ እንየው።
Too much. እኔ ማን ነኝ? እኔ ማን ነኝ? ሌላስ? ሌላስ? እናቴ የቱ ጋር ነው የምትሳመው? የቱ ጋር? አይ በዚህ ጋር አሳየኝ። የቱ ጋር ነው የምትሳመው እናቴ?
እናቴ እዚህ ጋር።
ሳማኛ። I love you.
እንግዲህ እነኚህ ኢትዮጵያውያን ናቸው። በማህበረሰባችን ውስጥ የሌለን ባህል ከንፈር፣ ህፃን ልጅን ከንፈር መሳም እያመጡብን ያሉት። ይሄ እንደ ማህበረሰባችን ተቀባይነት አለው ወይ የለውም ወይ የምናውቀው ጉዳይ ነው። በአደባባይ ካሜራ ደቅኖ የህፃን ልጅን ከንፈር መሳም ምን የሚሉት ባህል ነው? በዚህ ሲያደገ ህፃን ልጅ በኋላ ምንድን ነው የሚሆነው? በሆነ ወቅት ላይ ታስታውሱ እንደሆነ ደረጀ ዘወይንዬ የግብረ ሰዶማውያን ጉዳይ በሚቃወሙበት ወቅት ላይ አንዱ ልጅ interview ሲያደርጉት ምን ነበር ያለው? አባቴ ሁሌ ከመኪና ትምህርት ቤት ወስዶ ከመኪና ሊያወርደኝ ሲል ከንፈሬን ይስመኝ ነበር። ስለዚህ በዛው የለመደበት በአባቱ ከንፈር መሳም የለመደበት ጉዳይ ሄዶ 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 ልጁን ግብረ ሰዶማዊ ያደረገው። ስለዚህ ይህቺ እናት ነኝ ብላ የምታስብ ልጇን ከንፈሯን የምትስመው ምን እንዲሆንላት ነው? ምን እንዲፈጠር ነው? ልጅስ ከንፈር ይሳማል? በሕክምና ውስጥ ራሱ ይፈቀዳል በራሱ? እንዲህ አይነት ማህበረሰብ እየፈጠርን ነው። ሃይ ባይ ካልተገኘ ምን ላይ እንደርሳለን አላውቅም። እንቀጥል እስቲ።
ምን አላችሁ እንግዲህ ይህንን ቪዲዮ ካያችሁ በኋላ ማን ስለሆንክ ነው አንተ ጀጅ የምታደርገው እንደምትሉኝ አልጠራጠርም። ነገር ግን ቪዲዮዎቹን አይተናቸው እንምጣ እስኪ።
ፍቅር ነው የማነብብ፣ መውደድ ነው የማይ መድኃኒዓለም አዳነን በማይሻር ቃሉ።
ቪዲዮዎቹን እንዳያችኋቸው ነው እንግዲህ እኔ ሁልጊዜም ስለ ዘፈን ሲነሳ ወደ አእምሮ የሚመጣው አንድ የመጽሐፍ ቅዱስ ታሪክ ነው። እሱም የማቴዎስ ወንጌል ምዕራፍ 14 ላይ ያለው ታሪክ ማለት ነው። እሱም ምንድን ነው? እንደምታውቁት የመጥምቀ መለኮት የቅዱስ ዮሐንስ አንገት የተቆረጠበት እዛ ቦታ ላይ የተፈጠረው ነገር እንግዲህ እንደምናውቀው ሄሮድስ የወንድሙን ሚስት ሄሮዲያን በማግባቱ ምክንያት መጥምቀ መለኮት ቅዱስ ዮሐንስ ሁልጊዜም ይገስጸው ስለነበረ ሊገድለው ይፈልግ ነበር። እስር ቤት አስገብቶ አስቀምጦት ነበር እና እንዳይገለው ያው ሕዝቡ ነብይ ነው ብሎ ስለሚያስብ ይቃወመኛል ብሎ ስለሚያስብ እስር ቤት አስገብቶት ነበር እና ሄሮዲያም እሱን መበቀል በጣም ትፈልግ ነበር እና አንድ አጋጣሚ ተፈጠረ። ያም አጋጣሚ ምንድን ነው? የሄሮድስ ልደት ቀን የዚች የሄሮዲያ ልጅ ሰሎሜ አንድ ዘፈን ዘፈነች እና ዘፈኑ ሲያልቅ በጣም ተደስቶ ስለነበረ ሄሮድስ የምትፈልጊውን ነገር ላድርግልሽ ብሎ መሐላ አኖረላት ማለት ነው። እሷም እናቷ መጥምቀ መለኮትን ቅዱስ ዮሐንስን መበቀል እንደምትፈልግ ታውቅ ስለነበረ ምን አደረገች? የመጥምቀ መለኮት የቅዱስ ዮሐንስ አንገት ተቆርጦ በወጭት እንዲመጣላት ጠየቀች ማለት ነው። መሐላ አድርጎላት ስለነበረ በዛ ሰዓትም ሌሎች ሰዎች ስለነበሩ ቃሉን ማጠፍ አልቻለምና ሄሮድስ የጠየቀችውን አደረገላት ማለት ነው። እና በአንድ በተረገመ ዘፈን የመጥምቀ መለኮት የቅዱስ ዮሐንስ አንገት እንግዲህ እንዲቆረጥ ሆኗል ማለት ነው። እና ዘፈን ሲባል ሁልጊዜም ወደ አእምሮዬ ይህ ታሪክ ይመጣል። ነገር ግን ከዛ በዘለለ መጽሐፍ ቅዱስ በገላትያ ምዕራፍ 5 ቁጥር 19 ጀምሮ ወደታች ስታነቡት ዘርዝሯቸዋል። የስጋ ስራ ብሎ ከዘረዘራቸው ውስጥ ዘፋኝነት አንዱ ነው። ሌሎች ብዙ ተዘርዝረዋል እዛ ላይ መዳራት፣ ዝሙት መፈጸም፣ ጸብ፣ ክርክር ብዙ ተገልጸዋል እዛ ላይ እና ከዛ ውስጥ አንዱ እንግዲህ ዘፋኝነት ነው። ስለዚህ እነዚህን ተግባራት የሚያደርግ ሰው የእግዚአብሔርን መንግስት እንደማይወርስ አስረግጦ መጽሐፍ ቅዱስ በዛ ክፍል ላይ ይናገራል። እና እግዚአብሔር እንግዲህ ለእነዚህ አሁን ላሳየኋችሁ በተመሳሳይ እድሜ ላይ ላሉ ልጆች የድምፅ ጸጋን ሰጥቷቸዋል እና ሌሎቹ ወደ እግዚአብሔር መንግስት የሚወስዳቸውን መንገድ ሲከተሉ፣ ሌሎቹ ደግሞ እንግዲህ ወደዛ መንገድ የማይወስዳቸውን ክፉ መንገድ ተከትለዋል። በምናምነው ይህንን ነገር የምናገረው እንግዲህ እነዚህ ዘፈን የሚዘፍኑ ልጆች አንገታቸው ላይ የክርስትና ወይም የክርስቲያን መገለጫ የሆነ መስቀል ክር ስላደረጉ ነው። እና አንዳንድ ደግሞ ቀናኢ ወንድም ቤተክርስቲያን እነዚህ ሁሉ ኢትዮጵያ ውስጥ ያሉ ዘፋኞች ዘማሪያን ቢሆኑ ቤተክርስቲያን እግዚአብሔር ምን ያህል እንደሚገለገል ስለማስብ ነው እና ማለት የፈለግኩት ያንን ነው። እና ዘፋኝነት ማንም ቢሆን እንግዲህ በኢትዮጵያ ውስጥ ቴዲ አፍሮ በጣም ታላቅ ዘፋኝ ነው ተብሎ ነው የሚታሰበው እና ግን በእግዚአብሔር መንግስት ሲታይ፣ በመጽሐፍ ቅዱስ ግን ሲታይ የሲኦልን መንገድ ነው የመረጠው እና ማንም ቢሆን በዛ መንገድ ከሄደ መጽሐፍ እንደተናገረ የእግዚአብሔር መንግስት አይወርስም። ዘፋኝነት ማንቆለጳጰስ ምናምን ምንም ዋጋ የለውም። አንዳንድ ሰዎች እንደውም እግዚአብሔር ይመስገን ዘፈኔ እንደዚህ ሆኖልኝ ምናምን ምናምን ይላሉ። በጣም ይሄ አሁን አሳዛኝ ነገር ማለትም የማይገባ ነገር ነው። እግዚአብሔር ዘፈንን ሊባርክ አይችልም። እንደውም ወደ መንግስቴ አትገቡም ነው ያለው። ስለዚህ በዛ እንድታዩልኝ ነው የምፈልገው። የበለጠ ግን በጣም የምደሰተው እነዚህ ልጆች ብዙ ቲክቶክ ላይ ሌሎች እንደዚህ በ group ሆኖ ዘፈን የሚዘፍኑ ብዙ ልጆች አይቼ አውቃለሁ እና ወደ ቤተክርስቲያን ቢመለሱ ደስ ይለኛል። እና ብዙዎቹ ደግሞ በሌላ ሃይማኖት ያልሆኑ ሰዎች ሆነው ወይም መስቀል አድርገው ስለማይ ነው በጣም ውስጤን ትንሽ መገለጫችን አይነት አድርገው ሰዎችም ስለሚያስቡ ዘፈንን ያንን በማሰብ ነው ይህንን ቪዲዮ የሰራሁት። እንግዲህ ቅር ያሰኘሁት ሰው ካለ እንግዲህ በእግዚአብሔር ስም ይቅርታ ጠይቃለሁ። ግን ዘፋኝ የሆነ ሰው ሁሉ የንስሐ ዕድሜ የተሰጣቸውን እንደነ በዛወርቅ አይነት ዘፋኝ የነበሩ አሁን ደግሞ በጣም ማራኪ የሆኑ ዝማሬዎችን የሚዘምሩ ሰዎችም እንዳሉ እንደዛ የንስሐ ዕድሜ ተሰጥቷቸዋል እና ዛሬ የንስሐ ዕድሜ ናትና ወደ ቤተክርስቲያን ተመልሳችሁ እግዚአብሔርን በዚህ በሚያምር ድምፃችሁ ብታገለግሉ እላለሁ። እህት ወንድሞቼ፣ እንግዲህ ካጠፋሁ ይቅርታ እላለሁ። አመሰግናለሁ።
ያን ያህል ይቅርታ የሚያስጠይቅ ነገር ኖሮ አይደለም። በእርግጥ ነው በቤተክርስቲያናችን አስተምህሮ መጽሐፍ ቅዱስ እንደሚናገረው ዘፋኝ መንግስተ ሰማያት አይገባም። ምንም ያህል ብንወደው፣ ብናደንቀው፣ ብንደግፈው የእግዚአብሔር መንግስት ሊወርስ አይችልም። የእግዚአብሔር መንግስት አንድና አንድ ጽድቅን ስለሚሻ ማለት ነው። ከዛ በተጨማሪ ግን አንድ ሰው ድምፅ ስላለው ብቻ ግን ዘማሪ ሊሆን አይችልም። አንድ ትልቁ እየጎዳ ያለው እሱ ነው። ትናንትና በነበረው የመጀመሪያ ቪዲዮ ላይ አይታችሁት ከሆነ የተናገርኩት ነገር ነበር። ድምፅ ስላለው ብቻ አይደለም። የምነ ዘማሪ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ድምፅ ብቻ አይደለም እውቀትም አላቸው። በቴዎሎጂ እንኳን ማስተርስ ደረጃ ድረስ ሄደው ራሽያ ድረስ ሄደው ተምረው የተመለሱ ኦርቶዶክሳዊ አባት ናቸው። እውቀት ሳይኖራቸው ቤተክርስቲያን ገብቶ ሳይማሩ ሰንበት ቤት ሳይማሩ ምንም ሳያገለግሉ ድምፅ ስላለው ብቻ ዘማሪነት ደረጃ ማብቃት እኔ በጣም ቅር የምሰኝ ሰው ነኝ። እንደዚህ አይነት ነገሮች የምደግፍ አይደለሁኝም። ትናንትና በሚያዝያ 6 እንግዲህ እንጅባራ ባታ ቤተክርስቲያን ቃጠሎ ደርሶበታል። እስኪ ትንሽ አይተነው እንመለስ።
ቤተክርስቲያን እንጅባራ በዓታ ለማርያም ቤተክርስቲያን የተቃጠለው በምን መነሻነት እንደተቃጠለ እስካሁን ድረስ ምንም አይነት ይፋ የተደረገ መረጃ የለም። መረጃው ከመጣ እንደደረሰኝ ወይ በቴሌግራም አሊያም ደግሞ የዩቲዩብ community ላይ፣ ካልሆነ ደግሞ ቀጣይ በምሰራው ቪዲዮ ላይ አሳውቃችኋለሁኝ። እንዲህ ቤተክርስቲያናችን እለት እለት መቃጠሏ በጣም እየሰፋ እየበዛ ነው። ምን ሊያጋጥመን እንደሚችል መድኃኔዓለም ይወቀው። እስቲ አንድ ወንድማችን ልደተ ቃል የሚናገረውን ልስማና እንመለስ።
ይሄ ከላይ ስም ዝርዝር የያዘ ታፔላ ከዛሬ 4 ዓመት በፊት በግፍ የተገደሉ ክርስቲያን ወንድሞቻችን የእነሱን ስም ዝርዝር የያዘ ነው። እንደምታውቁት ከዛሬ አንድ ወር በፊት ትልቅ ጉባኤን አዘጋጅተን ነበር ሶስት አብያተ ክርስቲያናት ላይ። ከሶስቱ አንደኛው ይህ የሰማዕታት መናኸሪያ የሆነው የደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን በጣም ብዙ ሰው የተገደለበት፣ ብዙ ክርስቲያኖች በግፍ የሞቱበት ቦታ ነው። እናም እዛ ቦታ ላይ እኛ ደርሰን ጉባኤ ስናዘጋጅ የመጡት ሰዎች ከ20 አይበልጡም ነበር። ቦታው ከዚህ በፊት እጅግ ሰፊ አገልግሎት የሚደረግበት ነበር። አሁን ግን ክርስቲያኖች ከዛ ሀገር በመሰደድ፣ ግማሹ ደግሞ በሞት፣ ሌላኛው ደግሞ ሃይማኖቱን በመቀየር ከቤተ ክርስቲያኒቷ ወጥተዋል፣ ሸሽተዋል። ቤተክርስቲያኑም ባዶ ነው አሁን ላይ። ያሉትም ክርስቲያኖች እጅግ በፍርሃትና በሰቀቀን ነው የመጡት። እናም የአስተማሪ እጥረት፣ የወንጌል ስብከት እጥረት፣ የሰንበት ትምህርት ቤት እጥረት ከመኖሩ የተነሳ ብዙዎቹ በየ5 ሜትሩ እየተከፈተ ወዳለው የፕሮቴስታንት church እየሄዱ ነው የሚገኙት። እና ይህንን ተመልክተን ወደዛ ቦታ ላይ ሄደን ስብከተ ወንጌልን በተቻለን አቅም የመደገፍ አገልግሎትን አድርገን ነበር። ነገር ግን አሁንም እጅግ ብዙ ስራ ይቀረናል። የጠፉትን መመለስ፣ ያሉትን ማጽናት፣ አገልግሎቱን መደገፍ አለብን ስል በግፍ በተገደሉ በሰማዕታት ስም እጠይቃችኋለሁ፣ እለምናችኋለሁ። በቀጣይ ያሰብናቸው አገልግሎቶች አሉ። እዛ ቦታ ላይ የመድረስ፣ ከዛም የባሰ የባሰ ሁኔታ ላይ ወዳሉ ቤተክርስቲያናቶች ለመሄድ ዝግጅት እያደረግን ነው እና በዚህም አገልግሎት ላይ እናንተ የማይቋረጥ ድጋፍ ያስፈልገናል ስል በልዑል እግዚአብሔር ስም እጠይቃችኋለሁ። የመጀመሪያው ጉባኤ የተሳካ ነበረ። ክርስቲያኖቹ የተጽናኑበት፣ እጅግም ደስ ያላቸው፣ ለካ ወገን አለን፣ ለካ አስታዋሽ አለን ያሉበት ነውና ይህንን አገልግሎት ለደገፋችሁ ለወንድሞቼ፣ ለእህቶቼ፣ ለሁላችሁም እግዚአብሔር አምላክ በሰማይ ዋጋችሁን ይክፈላችሁ ማለት እወዳለሁ። በቀጣይ ከጥቂት ጊዜ በኋላ ለምናደርገው የወንጌል አገልግሎት ከጎናችን እንደምትቆሙም ባለሙሉ ተስፋ ነኝ።
በነገራችን ላይ አንዱ የሚያስፈልጋት ይሄ ሐዋርያዊ ተልእኮ ወይ ደግሞ የጉዞ አገልግሎት ሄዶ አስተምሮ አጽንቶ መምጣት አንዱ የቤተክርስቲያናችን ግዴታ ወይም ደግሞ እንደ አንድ አማኝ ግዴታችን የነበረ ነገር ቢኖር እሱ ነው። ግን ረስተነዋል። እንደምታዩት ያን ሁሉ ሰማዕታት ሆኗል። ብዙ ሰዎች ታርደዋል፣ ተገድለዋል። በዚህ ምክንያት ሰዎች ፍርሃት ደርሶባቸው ከእምነታቸው ይወጣሉ፣ ይሰደዳሉ፣ ይወጣሉ። አንዱ ትልቁ ችግር እየገጠመ ያለው እሱ ነው። በጣም ኦርቶዶክሳውያን ከቀያቸው ከአካባቢያቸው እየተሰደዱ እየጠፉ እየወጡ አብያተ ክርስቲያናትን ለመናፍቃን አሕዛብ እየተውላቸው እየወጡ ይሄ በጣም መውረድ መውደቅን የሚያጋጥመውና በተቻለ መጠን እንደዚህ አይነት ጉዞዎች ሲዘጋጁ ሄዳችሁ ብታጽናኗቸው ብታጽኗቸው መልካም አገልግሎት አድርጎ እግዚአብሔር አምላካችን እንደሚቆጥርላችሁ ተስፋ አድርጋለሁ። የአቡነ አብርሃምን መግለጫ እንስማ።
በዛሬው ዕለት ብፁዕ አቡነ አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል። ሚስጥራተ ቤተ ክርስቲያንን በሚዲያ ላይ ለሚያስተላልፉ ይህ ጥብቅ ማስጠንቀቂያ ተልኳል። ይህንን መረጃ ሁላችሁም share አድርጉት አምስት አምስት ጊዜ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም ኦርቶዶክሳውያን ብዙሃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬን ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ ይገባል ብለዋል። ስርዓተ ቤተ ክርስቲያንን በጣሰ መልኩ ሚስጥራተ ቤተ ክርስቲያንንና ስርዓተ አምልኮን በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎችም ከድርጊታቸው ሊቆጠቡ ይገባል ሲሉ መልእክታቸውን አስተላልፈዋል። ከዚህ ባለፈም ቤተ ክርስቲያንን ሳያውቁ ተገቢውን ሙያና እውቀት ሳይኖራቸው የሃይማኖት አስተምሮ ለማስተላለፍና በየማህበራዊ ሚዲያውና በየዲጂታል ሚዲያው ለመንቀሳቀስ የሚሞክሩ አሉ ሲሉ የጠቆሙት ብፁዕነታቸው እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎም ሃይማኖታዊ አስተምሮ ማስተላለፍ አይገባም ሲሉ አሳስበዋል። ማህበራዊ ሚዲያና ዲጂታል ሚዲያው ከቤተ ክርስቲያን ይልቅም ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታያልም ያሉ ሲሆን ቅድሚያ ለቤተ ክርስቲያን መስጠት ይገባል። ገንዘብ መሰብሰብን ዓላማ ያደረገም የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ በመሆኑም እርማት የሚሻው ነው በማለት ጥብቅ የተባለ መልእክትን አስተላልፈዋል። በተለያዩ ማህበራዊ ሚዲያዎች ላይ እያየን ያለነውን ችግር ብፁዕነታቸው አንስተው ሊቆም ይገባል ብለዋል። ይህንን መረጃ ታዲያ ሁላችሁም share አድርጉት፣ ሁሉም ጋር ይዳረስ። የቤተ ክርስቲያን መልእክትንም ሁሉም ምዕመናን ሊሰማው ይገባል። መልካም ቀን።
እውነት ነው። የገጠመው ነገር ከባድ ነገር ነው። ከዚህ በፊትም ሁለት ሶስት ቪዲዮ ሰርቼበታለሁ። የቤተክርስቲያን ሚስጥራትን ሳይገባቸው እያወጡት ነው፣ ይፋ እያደረጉት ነው። ይሄ በጣም በግልጽ ስናገርበት የነበረ ነገር ነበረ። ታቦት መንበሩ ላይ ሆነው ቅዳሴ የሚያስተላልፉ፣ live stream ቲክቶክ ላይ የሚገቡ ካህናትን አቅርቤ ነበር ከዚህ በፊት አንድ ሁለት ሶስት ብዬ ማለት ነው። አንዱ ትልቁ ችግር የገጠመን እሱ ስለሆነ በጣም እውነት ነው፣ እንደዚያ ምክር መስጠት አለባቸው። በተለይ ደግሞ የሳን ትምህርት አስተምህሮትን ሳያውቁ ቤተክርስቲያን ሳትልካቸው ቤተክርስቲያን እንደወከለቻቸው አድርጎ ያልሆነ ትምህርት የሚያስተምሩ ሰዎች አሉ። እነሱም ከአግባባቸው መጠቀም መቆጠብ አለባቸው። ምንም ጥርጥር የለውም፣ የሚያግባባን ነገር ነው ብዬ አስባለሁ። እንግዲህ ትናንትና በሰራላችሁ እሁድን በኢቢኤስ ፕሮግራም ላይ ይቅርታ የሚመስል ፕሮግራም አቅርበው እንደነበር አሳይቻችኋለሁ። ስለዚህ ትንሽ ትናንትና ያላያችሁት ቪዲዮ ካለ ቅንጭብጭብ አድርገን እንያቸውና ሀሳብ አስተያየት የተሰጠባቸው ቪዲዮች አሉ፣ እነሱም እንስማቸው።
ፈቃደኝነት መታ እዚህ የተሰራው ፕሮግራም ከኛ ዩቲዩብ ላይ ተነስቷል፣ አንስተናል። ስለዚህ ሁላችንም የእውነት ወላጆች ልንሆን እንችላለን፣ እህቶች ሊኖሩን ይችላሉ። እንደዚሁ ደግሞ ቤተሰቦቻችንም በዚህ መልኩ ህፃናቶች ቤታችን ውስጥ ይኖራል። ስለዚህ በፍቅር ደግሞ እሷንም ማቀፍ መቻል አለብን። ስለዚህ ህፃን ልጅ ስለሆነች፣ የ7 ዓመት ልጅ ስለሆነች ኮትኩተንም ልናሳድጋት ይገባል።
ልጅ ሳራ በራሷ የምትተማመን ጠንካራ ልጅ፣ ሁላችንም እየሄደች የምታጫወት ልጅ ናት። እኛ ጋር ስትመጣ ውጪ ገና ስታይን ጀምሮ አቅፋ ስማን በጣም ነው እንደዚህ የምትሉኝ፣ ዛሬ እኮ talent ይዤ ልዩ ተሰጥኦ ይዤ ነው የመጣሁት፣ መነባንብ አለኝ ለእናንተ ማሳየው። ያንን ነፃነቷን ጠብቀንላት ነው የገባነው። ልክ አበሻ ልብሷን ለብሳ ስለ ኢትዮጵያ ስትናገር ሌላ ልጅ ነበረች ሳራ። በቃ እንደውም ፕሮግራሙን ከመግባታችን በፊት እኔ እኮ እናንተን መሆን እችላለሁ፣ እንዴት እንደምትሉ ላሳያችሁ ብላ ደስ ብሏት ነፃነትን የፈጠረች ልጅ ነበረች። ያንን ነው ያየነው፣ ያንን ይዘን ነው የገባነው። ያንን ነፃነት እንደ ግሌ ላሳጣት አልፈለግኩም። አንዳንድ ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን እየሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችውም። ምክንያቱም ያየችውን ነገር ነው ያንጸባረቀችው ቦታው ላይ። እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም ሸዋችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ edit ይደረጋል እንደምታውቁት። ይሄን የሚሰሩ በጣም ብዙ ሙያተኞች አሉንና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት፣ እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን። እና በዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም።
ኢትዮጵያኖች የምንታወቀው በይቅር ባይነት በፍቅር ስለሆነ ይህንን ነገር በእውነት በፍቅር ታሪክ እንደምናደርገውም እርግጠኞች ነን። ሁላችንም ከኔ ጀምሮ ደግሞ በህይወታችን ውስጥ ስህተት የማንሰራ የማናጠፋ ደግሞ ማናችንም ፍጹማዊ ሰዎች አይደለንም። ስለዚህ በፍቅር ዘግት
ጥሩ ነው፣ በፍቅር ማለፉ ጥሩ ነው። ነገር ግን አንዳንዴ ፍቅር የሚለውን concept እየጠፋብን ይመስለኛል። ጥሩ አድርገው በድለው፣ ጥሩ አድርገው አስቀየሙ፣ ጥሩ አድርገው ማህበረሰቡን ከሰደቡ በኋላ ፍቅር እንለፈው የምትል ጨዋታ አትመቸኝም። ጥሩ፣ በፍቅር እናልፈዋለን፣ በፍቅር እናልፈዋለን። ግን ልቅነትና ትናንትና እንደተናገርኩት ልቅነትና ነፃነት የተለያየ ነገር ነው። ነፃ ሆኖ መግለጽ፣ ነፃ ሆኖ መኖር ይቻላል። ልቅ መሆን ግን አይቻልም። ልቅ ሆኖ ልቅ ነገሮችን ለማህበራዊ ሚዲያ ቀርቦ ህፃናት እንዲመለከቱት ማድረግ ግን በጣም የተግባባን አይመስለኝም። ትናንትና በነበረው ቪዲዮ comment ላይ መሰደቧን አሜን ብላ ተቀብላ ነው ወይ የሚሉ ጥያቄዎች አሉ። እውነት ነው። መሰደቧን አሜን ብላ ተቀብላ ነው። ያልገባኝ ነገር ስትሰደብ እንደዛ ሙሉ ስትደረግ ነበር መቅደስ ተቀብላው ነው፣ አሜን ብላው ነው እሱን። እሺ፣ ሁለተኛ የሀበሻ ልብሷን ለብሳ ስትወጣ መድረክ ላይ ሌላ ነገር ነበረች። የሀበሻ ልብሷን እንደለበሰችው ልጅቷ እስኪ እዩት በደንብ እስኪ ቀሚሱ ከፈለጋችሁ ወደኋላ መለስ አድርጉና እዩት። የሀበሻ ቀሚስ ነው እንደተለበሰው ይሄ ከመጀመሪያ የሀበሻ ቀሚስ እንደዚህ ሆነው ነው ወይስ ማላውቀው የሀበሻ ቀሚስ አለ? ወንድ ስለሆንኩ ምናልባት አላውቅም፣ አልፎብኝ ሊሆን ይችላል ዘመኔ።
ይመስለኛል። ፕሮግራሙንም ስናይ እኛ ራሳችንን ጠይቀናል። እኔስ እንዴት ነው የማሳድገው? ምን እያደረግን ነው? ወደ ሳራ ስንመጣ ደግሞ በጣም ያስደነገጠኝ ያሳዘነኝ፣ የእውነትም እኔም ወላጅ ነኝ እና የረበሸኝ ነገር ሳራ ትንሽ ልጅ ናት፣ የ7 ዓመት ልጅ ናት። እሷን ለመውቀስ የተሄደበት መንገድስ ልክ ነው ወይ? እውነት እቺ ልጅ ለማስተማር፣ ለመለወጥ፣ ለማስተካከል የምንፈልግ ከሆነ በዚህ መንገድ ነው ወይስ ማድረግ ያለብን የሚለው ነገር ሊያሳስበን ይገባል። የሄድንበት ርቀት፣ የምንጠቀማቸው ቃላቶች የሚያርሙ ናቸው። እንደ ማህበረሰብ እስከኛ ከኢትዮጵያውያን የሚጠበቅ ነው። ምናልባት ትንሽ ልጅም ባትሆን ነው ማንንም መሳደብ ልክ ነው ብዬ አላስብም፣ ወይ ደግሞ በስድብ መገሰጽ ይቻላል ብዬ አላምንም።
አንዳንድ ቃላቶች ተስተካክለው በዚህ መንገድ ቢሆኑ ተብለው ቢታረሙ፣ በተለይ ደግሞ ባለሙያዎች በዚህ ጉዳይ ላይ የሰሩ ሰዎች የራሳቸውን አስተያየት ቢሰጡ፣ በዚህ መንገድ እንዲህ ቢደረግ ቢሉ ይሻል ነበረ። እቺ ልጅ ብንሰብራት ነው የሚሻለው ወይስ ደግሞ የተሻለች እንድትሆን ብናረጋት ነው የሚሻለው የሚለው ነገር ሁላችንንም እንድንጠይቅ የሚያደርገን ይመስለኛል።
መፈተሽ ካለብን ሁላችንንም ራሳችንን መፈተሽ አለብን። ምን ላይ ነው ያለ ነው? እንደው ጥሩ ሆነን ስነ ምግባራችን በጎ ከሆነ እሰየው ይበል የሚያሰኝ ነው። እኛ ደግሞ በጎ ነን የምንል ሰዎችስ ስህተት የሰሩን ሰዎች እንዴት ነው የምናርማቸው? በጣም ያስደነግጣል። እንደተባለው በጣም ያስደነግጣል። ለ7 ዓመት ልጅ በማይመስል ሁኔታ ሁሉ ስም እየተጠራ የሚሰጠው አስተያየት ያማል። ከችግሩ ባልተናነሰ አስተያየት ሰጪው የሚሰጠው ነገር እኔ እንደ ህዝብ የት ጋር ነን ያለ ነው የሚለው እንድናይበት እንድንለካበትም ትልቅ ነገር ይመስለኛል እና ልክ አይደለንም።
አናጠፋም፣ አንሳሳትም አይደለም፣ አንታረምምም አይደለም። እየታረምን እየተሰራን ሁላችንም እዚህ ጋር የደረስነው። ግን የሆነ ነገር ሲፈጠር የሚካሄድበት ልክ ያስደነግጠኛል። እውነት እኛን ለማረም ነው? እውነት ለማስተካከል ነው?
መቼም በኢቢኤስ ስም ገንዘብ መሰብሰብ ተለምዷል።
ተለምዷል።
የኢቢኤስን tag እያደረጉ ወይም ብዙ ተመልካች ስላለው የኢቢኤስን ስም እያነሱ ማብጠልጠልና ገንዘብ መሰብሰብ መቼም በጣም የተለመደ ነው። በዚህን ያህል ወርደን በ7 ዓመት ህፃን፣ አንድ ፍሬ ህፃን፣ ነገ ብዙ በሚጠበቅባት፣ ነገ ብዙ ነገር ሀገሯ እንደምትጠብቅባት ትውልድ ግን የዚች ልጅ ስም እያነሳን የጣልንበት እንደዚህ አይነት ገንዘብ ባይመጣ ነው የሚሻለው። ነገ በኛ ይመጣልና ራሳችንም እንደ ማህበረሰብ መፈተሽ የሚገባንን ነገር አሳይቶናል ብዬ ነው ማስበው።
ይመስለኛል። ፕሮግራሙንም ስናይ እኛ ራሳችንን ጠይቀናል። እኔስ እንዴት ነው የማሳድገው? ምን እያደረገ
ዞራችሁ ዞራችሁ መጨረሻ ላይ ማለት ነው የኢትዮጵያን ሕዝብ ነው መቼስ የምታማርሩትና የምትነቅፉት ማለት ነው። ሲቀጥል ደግሞ ማለት ነው ራስሽ እኮ አሁን እኮ እዚህ ጋር እኮ አልሽ እኮ፣ ያልሽው ምንድን ነው እሱ? እኔ ራሴ ራሴን ጠየቅኩት፣ ልጅ እንዲህ ነው እንዴ? እኔ ራሴ እንደዚህ ነው እንዴ ልጄን የማሳድገው ብዬ ራሴን እንድጠይቅ አደረገችኝ ብለሽ ከዛ በኋላ የኢትዮጵያ ሕዝብ እሷን ልጅቷን መስበር ይሻላል ቀና ማድረግ ትያለሽ። ራስሽ እኮ እየተናገርሽ እኮ ነው። እናትና አባቷ ያችን ልጅ እንዴት አስተዳደጋቸውን ትክክል እንዳልሆነ ራስሽ እየተናገርሽ እኮ ነው። ልጅቷ አስተዳደጓ ትክክል እንዳልሆነ ራስሽ እየተናገርሽ ነው። ሲቀጥል ደግሞ ማለት ነው ኢቢኤስ በጣም ትልቅ ኔትወርክ ነው። እርግጠኛ ነኝ ከሶስት ከአራት በላይ ከአምስቴ በላይ ታዩታላችሁ ከተቀረጻችሁ በኋላ ከ produce ኡ ጋር ማለት ነው። የምትለቁትን አየር ላይ የምታረጉትን ነገር ቆርጣችሁ ከሰክታችሁ ምን ብላችሁ ነው መቼስ የምትለቁትኝ አይደል? እንዲ ያን ሁሉ ነገር ignore አድርጋችሁ ነው ሚዲያ ላይ ያወጣችሁት። ሲቀጥል ደግሞ እርግጠኛ ነኝ ማለት ነው comment ኦች ብዙም አይቻለሁ፣ ችግሩም ያለውን ነገር አይቻለሁ ማለት ነው። ማንም ሰው ልጅቷን የሰደባት የለም፣ ቤተሰቧንና እናንተን ነው፣ especially እናንተን ማለት ነው። ምክንያቱም ልጅቷ መጀመሪያ interview ከማድረጋችሁ በፊት ማለት ነው የምታደርጋቸውን act ኦች ምናምን ነገር በመገደብ ይህንን ነገር ማድረግ እንደምትችል ያንን ነገር ማድረግ እንደምትችል ማሳወቅና ማስረዳት ነበረባችሁ። እኔ እናትየውን ብሆን እንደውም አይገርምሽም ኢትዮጵያ ቅጽ ቅጽ ላይ አለ እንደውም ፍርድ ቤት ገትሬ ነበር ብር የምቀባበልባችሁ። አሁን መልሳችሁ መልሳችሁ የኢትዮጵያ ሕዝብ ላይ ማለት ነው እንዴት እንደዚህ በእንደዚህ ዝቅ ባለ ሁኔታ የ9 ዓመት ልጅ ትሰደባለች? ማንም የተሳደበ የለም። እናትየውንና እናንተን ነው። እኛ more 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 የነቀፍነውና የተሳደብነው እናንተን ነው። ምክንያቱም እንደዚህ አይነት ውርደት፣ እንደዚህ አይነት ህፃን ልጅ አምጥታችሁ የስንትና ስንት ህፃን ልጅ አሁን ሲያድጉ እንደሷ መሆን ነው የሚፈልጉት፣ ወይንም አሁንም እንደሷ እየሆኑ ነው የሚሆኑት። በየክፍለ ሀገሩ ነው ማለት ነው። በትንንሽ በየደሃ መስኮትና በየደሃ ጎጆ ውስጥ ስንትና ስንት talent ህፃን ልጅ አለ። ግን እዛ የምትደርሱት እናንተ ያው ፍርፋሪ ለመስጠት ነው እንጂ አንድ ቀን እውቀት ፈልጋችሁ አታውቁም፣ ከደሃ መንደር ማለት ነው። ምክንያቱም ከደሃ መንደር ማለት ረሃብ እንጂ እውቀት እንደሚመጣ ስለማታውቁ ማለት ነው። እች ልጅ ለራሷ ድልቅቅ ፍክት ዝንጥ ብላ የኖረች ህፃን ልጅ አምጥታችሁ መቅበጧ እንዴት እንዳናደዳችሁና ለምን እንዳመጣችኋት ራሱ እኛ አናውቅም። የሀብታም ልጅ የሀብታም ልጅ ሲሆኑ አዎ እነሱ እውቀትና talent አላቸው። የድሃ ድሃ ሲሆን ግን ማለት ነው ተሰብስባችሁ ካሜራ ይዛችሁ ምናምን ነገር ብርና ያው ፍርፋሪ ነው የምትወረውሩላቸው። እውቀት እንደውም ያለው ከድሃ ቤትና ከድሃ ጎጆ ነው። ዞር ዞር ብላችሁ talent ያለውና ጭንቅላት የሚቀይር ለዚህ ትውልድ አምጡ፣ ይህን ጦርነት የሚረሱበት ያ ነው እናንተ የሚያስፈልጋችሁ። እዚህ ራስሽ እየተናቀፍሽ እኛን ደግሞ ለመናገር አትሞክሩ። ይቅርታ የምንፈልገው ሲጀመር ከእናንተ ነው እንጂ ከልጅቷ አይደለም። የ9 ዓመት ልጅ ልቧ አይሰበርም፣ ወይንም ደግሞ ሌላ ደረጃ ላይ አትደርስም። 9 ዓመት እኛ በ9 ዓመት ስንት ቅስማችን ተሰባብሮ ምንም አልሆንም።
Thank you፣ እናመሰግናለን። በእውነት እንዲህ አይነት የወረደ አስተያየት ከኢቢኤስ አንጠብቅም ነበረ። ነገር ግን መጠበቅም አለመጠበቅም አሁን መተው ያለብን ይመስለኛል። Already እያየነው ስለሆነ ማለት ነው። ከዩቲዩብ ማውረድ በነገራችን ላይ ምንም ትልቅ ነገር አይደለም። Already ማህበረሰቡ ውስጥ ደርሰዋል። በቲቪ በቴሌቪዥን ተላልፈዋል። ምንም የሚጠቅመው ነገር ያን ያህል አይደለም።
በዩቲዩብ መኖሩም አለመኖሩም ህፃናት ገብቶ ዩቲዩብ ላይ ስለማያዩት የሚያዩት ትልቆቹ እኛ አይነቶች ሰዎች ስለሆነ ማለት ነው። እስቲ የግርማውያን የመሰሉ ሰዎች አሁን አሁን በተለይ አዲስ ቤተክርስቲያን ሲተከል ገቢ ማሰባሰቢያ ሲፈለግ አሁን እየመጣ ያለው method ምን አይነት method ነው? ባህታውያንን አጥማቂነን በሚል እሳቤ ከተለያዩ ሰዎች እያመጡ ገቢ ማሰባሰቢያ ተጀምረዋል። በተለይ በተለይ ደብሩ አዲስ ከሆነ፣ ብር ማስገባት ይፈልግ ከሆነ ወይ ደግሞ አስተዳዳሪ promote እንዲደረግ የሚፈልግ ከሆነ አሁን የመጣው መንገድ አጥማቂዎችን ማምጣት ነው። አጥማቂዎች ይመጣሉ። ከዛ ብዙ ብር ይሰበሰባል፣ ቤተክርስቲያን ይሰራበታል። ሰውየውም ብዙ ገቢ ማስገኘት በሚል እሳቤ የአስተዳዳሪ ወደ ሌላ ቦታ shift እንዲደረግ ሆኗል። ከዛ ውስጥ ማሳያ መካከል ላይ እነኚህ ማሳያዎችን እንመልከታቸው።
እኔም እንግዲህ ከበረሃ የመጣሁበት ትልቁ ነገር እስከዛ ቀን ድረስ አለሁኝ። ራሴ ያጠምቃለሁ፣ ራሴ ያስተምራለሁ። በእውነት ሌሎችም አባቶች ይመጣሉ። በዛን ቀን እንዳትቀሩ አደራ ላለው በእመቤታችን በመድኃኔዓለም ስም፣ በአባታችን በአቡነ ኪሮስ፣ በአባታችን በእጨጌ ዮሐንስ ስም እለምናችኋለሁ። በእውነት እጨጌ ዮሐንስ 100 ዓመት ኢትዮጵያ የጸለዩ ታላቅ አባት ናቸው። ደግሞ እግዚአብሔር ሰው አለውና በዚህ ቦታ ላይ ምንም ባልተሰራበት ቦታ ላይ እግዚአብሔር አዟቸው የመጡ የደብር አስተዳዳሪ አሉ። ምንም ነገር ሳይበላሽ በአግባቡ ሁሉ ነገር ስራ ላይ ሊያደርጉ ቢውሉ ቢሰሩ አባት አሉና እሳቸው ሳይሄዱ እሳቸው ባሉበት መጥታችሁ ደስ ብሏችሁ ስራው ተሰርቶ ፍጻሜ ላይ ደርሶ በእውነት አሁን ክረምት ነው፣ እያያችሁት ነው። ክረምቱ ከመጣ አይመችም። ቤተ ክርስቲያኑ ለማስቀደስ ራሱ ዙሪያውን ስለሆነ ቤተ ክርስቲያኑ የሚሰራው ያኛው ቤተ ክርስቲያን ሳይፈርስ ስለሆነ እየተሰራ ያለው ቶሎ ማለቅ ስላለበት ሁላችሁም አስራታችሁን ይዛችሁ መባችሁን ይዛችሁ እንግዲህ እኔ የመጣሁት ልትጠቀሙ ነው። በምድር ገንዘብን አሰብስብ በሰማይ ሰብስብ ይላል። በእውነት ገብርኄር ማለት እንግዲህ አባቶች በማስተማር እናንተ ደግሞ በመስራት ገንዘባችሁን በመለገስ እውነተኛ ባሪያ፣ ቸር ባሪያ፣ አትራፊ። እንግዲህ አሁን የሳምንት 2 ብር የሰጠውን 4 አድርጎ መለሰ፣ 5 የሰጠውን 10 አድርጎ መለሰ። አንዱ ሰነፍ ግን አንዷን ብቻ ቀብሮ በማስቀረቱ ወደ ጨለማ ጥርስ ወደ ማፋጨት ወደ ገሃነመ እሳት ተጥሏልና እናንተ እንግዲህ ምረጡ። 5 መክሊት ያለው 5 መክሊት የሚያተርፈው ነው የምትፈልጉት ወይስ ደግሞ 2 መክሊት ያለው 4 መክሊት ያደረገው ነው ወይስ አንዷን ብቻ የቀበረ? በእውነት አለመስጠት በረከትን ያሳጣል እንጂ አስራት አለመክፈል ሀብታም አያደርግምና እንደ
እንደ ወደ ቀጣይ ቪዲዮ ከመግባቴ በፊት የእሳቸውን ቪዲዮ ከማሳየቴ በፊት ሶስት ነገሮችን ላንሳ። በእርግጥ አድራሻውን አልጠቁማችሁም፣ እናንተ ሄዳችሁ እንዳትጠመቁ እዛ ሄዳችሁ እንዳትጉላሉ አላሳያችሁም። ከዛ በተጨማሪ ግን አድራሻ የሌለው ቄስ የለም። በቤታችን ሁሉም የተመዘገበ የተቆጠረ የተለካ ቄስ ነው ያለን። አድራሻ የሌለው ቄስ ዝም ብሎ ከበረሃ የሚመጣ ቄስ የለን። በረሃ የሚባል ቤተክርስቲያን ስለሌለ ማለት ነው። ከገዳማት ከሆነ ከዚህ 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 ገዳም መጥቻለሁኝ ሊል ይገባል። አንደኛ። ሁለተኛ ነገር ባህታዊ ማለት ቄስ ማለት አይደለም። ብህትውና አለው ማለት ክህነት አለው ማለት አይደለም። ማንኛውም ባህታዊ እየመጣ ሊያጠምቅ አይችልም። ባህታዊ ነኝ ካለ በብህትውና ተባትሆ ውስጥ እንዳለ፣ ባህታዊ ማለት ለብቻው የሚኖር ማለት ነው። በግዕዙ ሲፈታ ተባትሆ በብቻው ያለ ለብቻው የሚኖር አጋዥ የሌለው ማለት ነው። ባህታዊ በተኛ ሰዓት ላይ ማን ያነሳዋል ይላል ቅዱስ ማር ይስሐቅ ይመስለኛል መጽሐፉ ላይ ስለሚገኝ። ባህታዊ በተኛ ሰዓት ላይ የሚያነሳው የለም። ይሄ ማለት ከእሱ ጋር አጋዥ የሌለው አካል ነው ባህታዊ የሚባለው። ባህታዊ ከተማ ከገባ ባህታዊ ሊባል አይችልም። አንደኛ ነገር ከተባትሆነት ወጥቶ ወደ ህዝቡ ተቀላቅሎ ስለገባ። ሁለተኛ ነገር ባህታዊ ነኝ ስላለ ብቻ ቄስ ነው ማለት አይደለም። ባህታዊ ስለሆነ ብቻ ማጥመቅ ይችላል ማለት አይደለም። ባህታዊነትና ክህነት ለየቅል ናቸው። ቄስ የራሱን የቻለ ማዕረግ ነው። ብህትውና ግን የራሱን የቻለ ተጋድሎ ፍለጋ የሚካሄድበት ነው። ስለዚህ ባህታዊ ስለሆነ ብቻ ቄስ አድርገን አናስበው። መነኩሴ ስለሆነ ብቻ ቄስ አይሆንም። በነገራችን ላይ ከምንኩስና በኋላ የሚሰጥ ቅስና ማዕረግ አለ። በገዳማት የተለያየ ቦታ ላይ የምናውቃቸው በአመክሮ ላይ ይኖራሉ። ምንኩስና ይቀበላሉ። ከፈለጉ ቅስና ይቀበላሉ፣ ካልፈለጉ እዛው በምንኩስናቸው ይኖራሉ። ስለዚህ ምንኩስናም ከቅስና ጋር የሚቀላቀል አይደለም። ሁለቱም የራሳቸው ሀሳብ ያላቸው ናቸው። መነኩሴ የሆነው ቄስ አለ፣ መነኩሴ የሆነው ደግሞ ቄስ ያልሆነው ደግሞ አለ። ስለዚህ መነኩሴ ስላየን ብቻ ቄስ ላይሆን ይችላል። ባህታዊ ስለሆነ ብቻ ደግሞ ቄስ ነው ማለት ደግሞ አንችልም። ስለዚህ ባህታዊ ነኝ ስላለ መጥቶ ሊያጠምቅ አይችልም። ብህትውናው በራሱ የሚፈርስበት ነገር ነው። እየመጣችሁ አስራታችሁን በኩራታችሁን ስጡ አለ። አስራት በኩራት ለምንገለገልበት አጥቢያ ቤተክርስቲያን የምናስገባው ነው እንጂ ለማንገለገልበት ቤተክርስቲያን አስራት በኩራት መስጠት አይገባም። በቤተክርስቲያናችን አስተምህሮ አስራት በኩራት የሚሰጠው ለምንገለገልበት፣ ለምንቆርብበት፣ ንስሐ አባታችን ላሉበት አጥቢያ ቤተክርስቲያን የሚሰጥ ነው እንጂ ማንም ሰው እየተነሳ ለተጎዳ ቤተክርስቲያን እንሰጣለን የሚል እሳቤ የለም። የቤተክርስቲያን አስተምህሮ አለ። ማንም ሰው ብር ሊሰበስብ በፈለገ ሰዓት ላይ ችግር የለውም እኮ ለተጎዱ ቤተክርስቲያናት እንስጥ፣ ገጠራዊ ቤተክርስቲያናት እንስጥ የሚባል ትምህርት የለንም። ቤተክርስቲያን አንዲትና አንዲት አስተምህሮ ለምንገለገልበት፣ ምክንያቱም አስራትና በኩራት ለካህናት ለምንገለገልበት አጥቢያ ቤተክርስቲያን የሚሰጥ ነው። ለአገልጋዮቹ የሚከፈል ነው። ለቤተክርስቲያኑ የሚደረግ ድጎማ። ስለዚህ እንደዛ ስለሆነ ማንም ሰው እየተነሳ ለተጎዱ ቤተክርስቲያናት እነዚህ እየተባለ አስራት በኩራት መሰብሰብ አይችልም። ለቤተክርስቲያን አካል ከሆነ፣ ቤተክርስቲያን አስተምህሮ ከሆነ የምናደርገው ቤተክርስቲያን አስተምህሮ እንጂ ከቤተክርስቲያን አስተምህሮ ውጪ ፍላጎታችንን ማራመድ አንችልም። ስለዚህ አስራቱን በኩራቱን ማድረግ የምንችለው ለምንገለገልበት አጥቢያ ቤተክርስቲያን፣ ለምንቆርብበት፣ ንስሐ አባት ለያዝንበት ቤተክርስቲያን እንጂ እየተጓዝን ዝም ብለን አስራታችን በኩራታችንን መስጠት ተገቢ አይደለም። የቤተክርስቲያናችን አስተምህሮም አይደለም። መጽሐፍቶቻችንም አልደገፉንም፣ አይደግፉንም። እንቀጥል እስቲ።
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ይሄንን ቪዲዮ የሰራሁላችሁ የምታዩትን ቪዲዮ የምትመለከቱት ሁላችሁም የጸሎት አገባባችሁ የተለያየ ነው፣ ግን የየሁላችሁም አጀማመር ይለያያል። በደንብ ማየትና መገንዘብ ያለባችሁ ሁላችሁም ቅድሚያ በአብ በወልድ በመንፈስ ቅዱስ ብላችሁ አማትባችሁ ጀምራችሁ ሕሊናችንን ሰብሰብ ብላችሁ ነው። እኔ ቪዲዮ ስለረዘመብኝ ነው ወደ ዋናው ጉዳይ የገባሁትኝ። ቲክቶክ ላይ እንዳያሰለቻችሁ ነው። ከኋላችሁ የሚከብዳችሁ በጸሎት ሰዓት ላይ የሆነ ክብድ የሚላችሁ ነገር ካለ ቀድማችሁ በአብ በወልድ በመንፈስ ቅዱስ ብላችሁ አባታችን ሆይ ካላችሁ በኋላ እንደዚህ በመቁጠሪያ ራሳችሁን እየመታችሁ ሰግዳችሁ ወደ ጸሎት መግባት ትችላላችሁና በደንብ ተከታተሉት። ለእንደዚህ ለሚያስፈልጋቸው ሰዎች ደግሞ እናንተ share አድርጉት። ይሄ መንፈሳዊ የጦር ዕቃ ነው። መቁጠሪያ ምናምን ለሚሉ ሰዎች ጆሮ አትስጧቸው። መቁጠሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተገረፈ ግርፋቱን እናስብበታለን። ለሁለት አይነት መንገድ እንጠቀምበታለን። አንደኛ ነገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተገረፈበት ግርፋቱን እያሰብን፣ ሁለተኛ ነገር ደግሞ በስግደት ሰዓት ላይ መንፈስንም መቀጥቀጫ ነው፣ ሰውነትን መጎሰሚያ ነው። ኪርያላይሶን፣ እግዚኦ መሐረነ ክርስቶስን የፈለጋችሁበትን እያላችሁ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ እያላችሁም ሰውነታችሁንም መቀጥቀጥም መቁጠርም ትችላላችሁ። ዋናው የጦር ዕቃው ነው። ብዙዎች ብዙ comment ይጽፋሉ ከዚህ በፊት በለቀኩት።
እናቆመው። በጣም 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 እንደው አንዳንዴ አለመማር ይጠቅማል መሰለኝ አይደል? አለመማር ጥሩ ነው፣ አንዳንዴ ይጠቅማቸዋል። በጣም ከዋናው ከ issue ጀምር። ቅዱሳት ስዕላት ሲቀመጡ ደረጃ ማዕረግም አላቸው። የመጀመሪያው ነገር እሱን እንውሰድ። ቅዱሳት ስዕላት አቀማመጥ ደረጃ ማዕረግም አላቸው። ከላይ መሆን ያለበት፣ ከሁሉም በላይ መሰቀል ያለበት የስላሴ ስዕል ነው። ምንም ያህል እመቤታችንን ብንወድ ብናፈቅራት ከስላሴ አትበልጥም። ፍጥረት ስለሆነች፣ ፍጡር ስለሆነች መጀመሪያ መደረግ ያለበት፣ ከላይ መደረግ ያለበት፣ በትልቁ መሰራት ያለበት የስላሴ ስዕል ነው። ሲቀጥል የስነ ስቅለቱ ስዕል ነው። የመድህን ዓለም የኢየሱስ ክርስቶስ የስነ ስቅለቱ ስዕል ይደረጋል። ከዛ ሲቀጥል የእመቤታችን፣ ኋላ በግራና በቀኝ የቅዱሳን መላእክቱ እያደረግን እንደምንወዳቸው እንደምናከብራቸው ከዛ ቅዱሳን ስዕላትን እንጨማምራለን። ከዛ ውጭ ግን የስላሴ ስዕል እግርጌ አስቀምጦ የእመቤታችን ስዕል መስቀል በጣም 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 ትልቅ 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 ነውር ነው። ምን የሚያህል ብንወዳት ከእግዚአብሔር ልትበልጥ ስለማትችል እሱን ጥንቃቄ እናድርግ። ሁለተኛ ነገር መቁጠሪያ ሀሳብ ህሊናችን እንዲሰበሰብልን እንዲከተትልን ዝንጋኤ እንዳይመጣብን እግዚአብሔር አምላካችን የምናስብበት እንጂ ራሳችን የምንደበደብበት የለም። ከዚህ በፊት እንደተናገርኩት ከቅዱሳት መጽሐፍት፣ ከገድላት፣ ከተአምራት፣ ከድርሳናት፣ ከትርጓሜያት የፈለጋችሁ መጽሐፍ ገልብጡና አምጡና የትኛው መነኩሴ ነው የትኛው ባህታዊ ነው ራሱ መቁጠሪያ ሲደበደብ የነበረው? በመቁጠሪያ ጸሎት ያደርጋሉ፣ ያደርሳሉ። በመቁጠሪያ ራሳቸው ግን አይደበደቡ። ይሄ ቃል በመቁጠሪያ ጸሎት ይደረስበታል። ዝንጋኤ እንዳይመጣ ከእግዚአብሔር ጋር ከሀሳባችን ከህሊናችን እንዳይርቅ ጸሎት ይደረግበታል። ራስን መደብደብ ግን ያስተማረን የነገረን አንድም መምህር ግን የለንም። አንድም መነኩሴ ግን የለንም። የዘመናችን ሰዎች መጥተው ስለ መቁጠሪያ ሊያብራሩልን ግን ይፈልጋሉ። የክርስቶስን መከራ የምናስብበት ነው አለ። ጥሩ ጥሩ ነው። የክርስቶስን መከራ የምናስበው ሀሳባችንን ህሊናችን ከክርስቶስ ጋር በማካተት በመክተት ነው እንጂ እንዲሁ እንደወረደ አይደለም።
ስለዚህ በጣም ብዙ ስርዓተ ቤተክርስቲያን ተፋልሶ የምናገኝበት ነገር ነው። ስለዚህ በተቻላችሁ መጠን ግርማን ከምትጠይቁ ይልቅ የቤተክርስቲያን መጽሐፍትን የተማረ የሐዲሱን፣ የብሉዩን፣ የሊቃውንት ወይ ደግሞ ፍትሐ ነገሥትን የተማረ መምህር አግኝታችሁ ብትጠይቁት፣ አባቴ ይሄ ነገር እንዴት ነው ስርዓቱ፣ መጽሐፍትስ ምንድን ነው የሚሉት፣ ማንስ ይደግፈኛል የሚለውን ነገር ብንጠይቅ የተሻለ ነው የሚሆነው። አለበለዚያ ደጋፊ ሆነን ደጋፊ ሆነን እንሞታለን። ስለዚህ እንደዛ ከመሆን ደግሞ አምላክ ይሰውረን። በእውነት እግዚአብሔር ይጠብቃችሁ ከዚህ አይነት ነገር።
ክርስቶስ ያስተማረው የቅዱስ ወንጌል ዋና የሚተረጎምበት ቦታ የቅዳሴ ቦታ ነው። እንደምታውቁት ቅዳሴ ላይ ብዙ ጊዜ አሁን ከተማ ላይ እየቀረም ነው። ቅዱስ ወንጌል ከተነበበ በኋላ ምዕመናን ጥቂት ደቂቃ ቁጭ ብለው ቃሉ ይተረጎማል። ቃሉ ከዚህ ከተነበቡት ከሐዋርያው ቅዱስ ጳውሎስ ምንባብ፣ ከመዝሙረ ዳዊቱ እና ከሐዋርያት ስራ ጋር በአንድነት ተደርጎ ተናቦ የዕለቱ መልእክት በዕለቱ መምህር ይሰጣል፣ ወይ በአስተዳዳሪ ጳጳስ ካለ በጳጳስ ባለው ትልቅ መምህር ይሰጣል። ይሄ የሆነበት ዋነኛ ምክንያት ምንድነው? ቃሉ የሚሰበክበት ዋነኛ ቦታ ቅዳሴው ስለሆነ ነው። ቃሉ የሚሰዋ ቃል ነው በራሱ። ይሄ ቃል ይሰዋል። ክርስቶስ የሰጠን ቃል እንደ ንጹህ መስዋዕት የምናቀርበው ነው። ስለዚህ ምዕመናን ቁጭ ብለው ተረጋግተው ይሄ ቃል ሲተረጎም ለህይወታቸው ይሰማሉ። ቅዳሴ ይሄን የክርስቶስ ቃል የመተርጎሚያ ዋነኛ ቦታ ይሄ ቅዳሴ ነው እና ይሄ liturgical sermon ይባላል። የቅዳሴው ስብከት እጅግ በጣም አስፈላጊ ነገር ነው። ምዕመናን የተነበበው ወንጌል ምንድነው የሚለው እንዲያውቁ የሚያደርጋቸው ነው። በጣም አስፈላጊ ነው። አንብበው ለህሊናቸው እንዲጠይቁ ማድረግ የለባቸው። ይሄ ቃል ምን ይሆን ብለው እንዲገምቱ መደረግ የለበትም። ተረጋግተው ቁጭ ብለው ይህን ወንጌል ሲተረጎም መስማት አለባቸው። ለዛ ነው የስብከት ቦታው ያ የሆነው። ዋነኛው ቦታው ያው ነው። ቃሉን ሰምተው ከዛ በኋላ እንዲፈጽም የሚያደርገውን ወደ ቅዱሱ አንድነት እዛው ደግሞ ይመራቸዋል። ካህኑ ያስተማራቸው ካህን እዛው ወደ ቅዱስ ቁርባኑ ይመራቸዋል። ስለዚህ የዚህ ቃል የመተርጎሙ ቦታው ቅዳሴ ነው። የቅዳሴው ዋነኛ አካል ነው። ቃሉ የሚተረጎምበት ቦታ፣ ቅዱስ ወንጌል የምንሰማበት ቦታ ነው። ስለዚህ ቤተክርስቲያን ከዚህ የተነጠለ ህይወት የላትም። በየቀኑ የምታሰማው ይሄን ቃል ነው። ይሄን ቃል ሰምተን እንድንኖር፣ ወደ ህይወት እንድንመጣ፣ እንዲሁም ደግሞ ህይወታችንን በዚህ አለት በተባለ ቃል ላይ እንድንመሰረት ረድኤተ እግዚአብሔር በፍጹም ህይወታችን አትለየን።
አሜን። ወንድማችን እግዚአብሔር ይስጥልን። ይሄን ያቀረብኩበት ምክንያት ባለፈው ቲክቶክ ላይ አንድ ቪዲዮ ሰርቼ ነበረ። ቅዳሴ የመሀል ላይ መቀመጥ ተገቢ ነው። በተለይ እናቶቻችን አይታችሁ ከሆነ ወንጌል ከተነበበ በኋላ ይቀመጣሉ። ይሄም ተገቢ ነበር። ምክንያቱም ወንጌል ከተነበበ በኋላ ሰው አረፍ አረፍ ይልና ትርጓሜ የተረጎምለት ነበር። ስለዚህ እናቶቻችን ያንን ወግ ይዘውታል፣ ያንን ባህል ይዘውታል። ከተሜ ሲመጣ ግን የሰዓት ጉዳይ ስለሚያሳስባቸው ትርጓሜውን ይተዉትና ይሮጣሉ። ስለዚህ ከገጠር የመጡ እናቶቻችን፣ ያን የለመዱ እናቶቻችን፣ ወንጌል ከተነበበ በኋላ ቁጭ ቁጭ ማለት የለመዱ እናቶቻችን አሁን ብታያቸው ቅዳሴ ላይ ቁጭ ቁጭ ይላሉ ቶሎ ብለው። ለምን? የለመዱት ነገር አለ። ወንጌል ከተነበበ በኋላ ይተረጎማል። ጳጳስ ካለ ጳጳስ፣ ከሌለ በመምህራን በአስተዳዳሪው ሊተረጎም ይችላል። ያን የለመዱ ሰዎች አሉ የሚል እሳቤ አምጥቼ ነበር እና ብዙ ሰዎች አላመኑኝም። ፍትሐ ነገሥቱም የሚናገሩት ነው። ወንጌሉ ከተነበበ በኋላ እንዲተረጎም የሚያዝበት አለ። ሊቀ ሊቃውንት በጽሐ ዓለሙ የአራቱ ጉባኤያት መምህርም ፍትሐ ነገሥት ምን አለ በሚለው መጽሐፋቸው ላይ ቁጭ አድርጎታል በተቻለ መጠን። እና ስለዚህ የቤታችን ስርዓት አላት። እሱን ማወቁ መረዳቱ ደግሞ ተገቢ ነው ብዬ አስባለሁ። እንቀጥል።
እንግዲህ እኔ እንደሚገባኝ ተሐድሶ የሚባለው በቤተክርስቲያን ኢየሱስ ክርስቶስን የሚወድ፣ በክርስቶስ መወደዱ የገባው፣ ክርስቶስን ማዕከል ያደረገ ወንጌል የሚሰብክ፣ በየመጠጥ ቤቱ ሰክሮ ሲንገዳገድ የማይገኝ፣ በሌሎች ድካሞችና ርኩሰቶች የተገለጠ ነገር የሌለው ሰው ተሐድሶ የሚል ነቀፌታ እንደተሸከመ እንደሚሸከም አውቃለሁ። ስለዚህ በዚህ ስሜት ከሆነ እንግዲህ እኔም ተሐድሶ ነኝ። ከዛ ውጭ ግን ተሐድሶ የሚባል ድርጅትም ማህበርም አባልም አካልም ሆኜ ሳውጅም አልኖርኩም። እንደዚህ አይነት ህይወት አልነበረኝም። እንግዲህ ተሐድሶ ማለት ይሄ ከሆነ ግን በቃ ነኝ ማለት ነው የሚል መልስ ነው የሰጠሁት።
Okay፣ ወንድማችን እንግዲህ እንደሰማችሁት ምን አለን? በቤተ ክርስቲያን ውስጥ ሰው ተሐድሶ የሚል ታርጋ የሚለጠፍበት ምን ሲያደርግ ነው አለ? ኢየሱስን ሲወድ፣ በክርስቶስ ዳግም መወለዱን የሚረዳ አይነት ሰው ሲሆን፣ plus ደግሞ እንደው Christocentric የሆነ፣ ማዕከሉ ክርስቶስ የሆነ ወንጌልን ሲሰብክ፣ በስካር ሕይወት ውስጥ የማይመላለስ ሲሆን፣ ከተገለጠ ኃጢአት እንደው ሲርቅ ምናምን እንዲህ አይነት ነገሮች ሲሆኑበት ተሐድሶ እየተባለ ይጠራል የሚል ነገር ነው ያስቀመጠው። አሁን ግን ይህ ነገር ሐሰተኛ ክስ ነው ወይስ የምርም ከልቡ ወንድማችን የተናገረው ነገር ነው ከሚለው ጋር ተያይዞ፣ የምርም እንግዲህ ከልቡ እየተናገረ ከሆነና በዚህ ምክንያትም ደግሞ ተሐድሶ ተብሎ ከሆነ፣ አሁንም ደግሞ እሱ ወንድማችን claim እንደሚያደርገው እንደሚናገረው ተሐድሶ እንግዲህ በቃ እንደዛ ከሆነ ተሐድሶ ነኝ ሲል ሃይማኖትን አድሳለሁ ብሎ ተነስቶ ሳይሆን በእንደነዚህ አይነት ጉዳዮች ብቻ ከሆነ የዚህ የቪዲዮ መጨረሻ ላይ ምናልባት ለወንድሜ በትህትና አንድ የምናገረው ነገር ይኖራል። ከዛ በፊት ግን የልዩ ወንጌል ሰባኪያን አንድ ጠባይን ላሳውቃችሁ እወዳለሁ። እንግዲህ አሁን ወንድማችን በቃ እሱን እየተናገርኩኝ አይደለም፣ ግን generally ግን ልዩ ወንጌል ሰባኪያን ምን አይነት ጠባይ ያላቸው መሰላችሁ? አግናጢዮስ ምን ይላል? Ignatius of Antioch ወደ ትራሊያንስ በላከው መልእክቱ 5ኛው ምዕራፍ ላይ እንደዚህ ይላል። ጣፋጭ ወይን ውስጥ የሚገድልን መርዝ ጨምረው ቀላቅለው የሚሰጡ ሰዎች አሉ። ይህንን ያልተረዳ ሰው ደግሞ ጣፋጭ ወይን አገኘው ብሎ ይቀበልና ይጠቀመዋል። ውስጡ ባለው መርዝ ግን ይሞታል። ጊዜያዊ ደስታ ያገኝና ውስጡ ባለው መርዝ ግን ይሞታል ይልና ልክ እንደዚህ ሁሉ ይላል መናፍቃንም ይላል ልዩ ወንጌል ሰባኪያን ማለት ነው የጌታችንን የኢየሱስን ስም ከመርዛቸው ጋር ቀላቅለው ይዘው ያልተገባ ነገርን ይናገራሉ ይላል። መርዛቸው የሚለው ኑፋቂያቸውን ነው። መርዝ እንደሚያጠፋ እንደሚገድል ሁሉ ጴጥሮስ ደግሞ ምን ይላል? ኑፋቄ ያጠፋል አይደል የሚለው በመልእክቱ። ሰው ከኑፋቄያቸው ጋር የጌታችንን ስም ይዘው ያልተገባ ነገርን ይናገራሉ። ስለዚህ እንዳትጠፉ እንዳትሞቱ ከእነዚህ ራቁ፣ ተጠበቁ ብሎ ሲናገር እናያለን። እና ምንድነው የጌታን ስም እያሰሙ ውስጥ ላይ ግን ኑፋቄን ልዩ ወንጌልን ይዘው ስለሚመጡ ሳታውቁት እናንተ ኢየሱስ የሚለውን ስም አይታችሁ በየዋህነት ስትቀርቡ ውስጡ ያለው ኑፋቄ ወይም ልዩ ወንጌል ግን ያጠፋችኋል፣ ይገድላችኋል። ያውም ሲገድል ማነው አግናጢዮስ እንዳለው ወይን ውስጥ እንዳለ እንደው እንደ አንድ መርዝ ስጋዊ ሞትንም አይደለም ዘላለማዊ የሆነ ሞት ነው የሚሰጠውና ሰው ልንጠበቅ ይገባል ከልዩ ወንጌል ሰባኪያን። Okay መለስ እንበልና አሁን እንግዲህ ወንድማችን እንዳለው ግን የምርም እንግዲህ አሁን ተሐድሶ የተባለው በዛ ምክንያት ከሆነ ህይወታዊ ጉዳዮች ምክንያት ከሆነ ይህንን በዚህ እኛም እናምናለን። ሰው ሃይማኖትን ሳይሆን ራሱን ሰውየውን ራሱ መታደስ አለበት። በልባችሁ መታደስ ታደሱ ይላል ራሱ ቅዱስ ጳውሎስም። ስለዚህ ይህንን የሚክድማ ማንም የለም። ሰው የሃይማኖት ተሐድሶ ላድርግ ብለህ ካልተነሳ ለምሳሌ ሚስጥራትን አልካድክም። ጥምቀት ለድህነት እንደሆነ በጥምቀት ውስጥ ዳግም እንደምንወለድ ለኃጢአት ስርየት እንደሆነ ጥምቀት ራሱ በአብ በወልድ በመንፈስ ቅዱስም የምንጠመቀው ጥምቀት ማለት ነው። ያ ጥምቀት እንዲያ እንደሆነ የእግዚአብሔርን ጸጋ የምናገኝበት እንደሆነ ታምናለህ። ይህንን አልካድክም ወይ? ቅዱስ ቁርባን እውነተኛ የራሱ የሆነ ስጋና ደም እንደሆነ ታምናለህ፣ ትቀበላለህ። ይህንን አልካድክም ወይ? Okay so ከዚህ ጋር ተያይዞ ደግሞ ሐዋርያዊ ቅብብሎች ላይ ያለህ ምልከታስ ምንድን ነው የሚለው ነገር አብሮ ተያይዞ ይነሳል። አየው ሐዋርያዊ ቅብብሎሹን ሐዋርያዊ ክህነቱን ሁሉ አጥፍተን ምስጢራትን ክደን ከሆነ እንዲህ ብለን እየተናገርን ያለ ነው። በቃ የልዩ ወንጌል ሰባኪያን ጠባይ አንተ ላይ እየታየ ነው። በጣም ይቅርታ አድርግልኝ። ካልሆነ ግን እና የምርም በዚህ ምክንያት ብቻ ከሆነ የወጣሁ እንጂ የኤርሳን ሃይማኖት ላይ ምንም እንደው ለአዲስ ብለህ ተነስተህ ካልሆነ ልንልህ የምንችለው እባክህን ተመለስልን ነው ልንል የምንችለው። Okay እንዲህ ያለ ነገርማ እኛም እንናፍቃለን። ስለዚህ ቤተ ክርስቲያን ውስጥ ሆነ ይኸው በኢትዮጵያ ክርስቲያን ውስጥ በጣም በርካታ ህዝብ አይደል ያለው፣ ይህን ሁሉ ህዝብ አገልግለው ልንል የምንችለው የምርም የአንተ ሀሳብ የህይወት ጉዳይ ከሆነ ማለት ነው። የህይወት ጉዳይ ከሆነ እና ካልሆነ ግን እንደዚህ የተረጋጋ በመሰለ ሁኔታ ውስጥ የቀረቡ ውስጡ ላይ ግን ክፋት የያዘ አይነት ነገር ነው ላይ የምችለው። አሁን አንተ እንደዛ አይነት ሰው ነህ እያልኩኝ ሳይሆን ግን ከሆነ እንግዲህ ሃይማኖትን ራሱ ልለውጠው እያልክ ከሆነ ያው እንደዛ ነው። ምክንያቱም አይደለም እያልክ እዚህ ጋር የሃይማኖት ለውጥ የለም ሰውን confuse ያደርጋል እንደዚህ አይነት ንግግር። ሰው ሃይማኖትን በደንብ የማያውቅ ከሆነ ዝም ብሎ ብቻ የተባለውን ነው የሚሰማው እና እንደዛ ማለቴ ነው። እና እግዚአብሔር ደግሞ ከአንተ ጋር ይሁን፣ ይርዳ፣ ይቆየን።
በነገራችን ላይ አሰግድ አንዱ የተወገዘበት መናፍቅ ተብሎ የተለየበት ምክንያት በአርዮሳዊ አስተምህሮቱ ነው። አርዮሳዊ አስተምህሮት አለው። በአጭር ቃል እሱ ነው። አርዮሳዊ አስተምህሮት አለው ማለት ነው ወልድ ፍጡር ብሎ ነው የሚያስተምር የነበረው። በ record የሚያገኘ ነው። በቪዲዮም ሲሰብክ የሰማ ነው የተናገረውም እሱ ነው። ወልድ አምላክ ኢየሱስ ክርስቶስን ፍጡር ብሎ ነው የሰበከው። ሎቱ ስብሐት፣ ለእሱ ክብር ምስጋና ይግባው። ስለዚህ አጨርብሮ አይ እኛ እንደዚህ ስላልን ነው ስላልጠጣን ነው። እኔም አልጠጣም፣ ጠጥቼ አላውቅም እስካሁን ድረስ በህይወቴ። ስለዚህ እኔ እንትን ላይ ተሐድሶ ነኝ። ይሄ ጅልነት ይባላል። በነገራችን ላይ የተባረረበትን ምክንያት እየሸፋፈኑ ማቅረብ ጥሩ አለ። አርዮሳዊ ስለሆንክ የተባረርከው ብለን ደግሞ ልንነግረው እንፈልጋለን። አንድ ቪዲዮ ያገኘ ሆኝ እንደው መቼስ መናፍቃኑ ዝም ብሎ ሲናገሩ አይደል የሚሉት። ሲናገሩ ግን ድንገት አይኑን ጨፍኖ ሲጸልይ አንዱ ፕሮቴስታንት የድንግል ማርያም አማላጅነት ድንገት ሳያውቀው መሰከረ። እንከታተል ቪዲዮ።
አባቴ እግዚአብሔር ሆይ የበደልኩትንና ያሳዘንኩትን ሁሉ አንተ ይቅር በለኝ። አባት ሆይ ሊስቁኝ የተዘጋጁት ብዙ ሞልተዋል። እግዚአብሔር ሆይ በእናቴ አታሳፍረኝ። ኢየሱስ ሆይ በእናቴ አታሳፍረኝ።
ኢየሱስ ሆይ በእናትህ አታሳፍረኝ አይደል? እኛም እኮ እያለ ነው ስለ እናትህ ብለህ ይቅር በለን ማረን ነው ምንድነው? ቆያ
እግዚአብሔር ሆይ እኔ ወድቄ ሊስቁ የቀረቡት ብዙዎች አሉ። እኔ ወድቄ አባቶ መድኃኒቶ ኢየሱስ ሆይ እግዚአብሔር ሆይ በእናትህ ስለ እኔ ነገር ተነስልኝ። አባቶ ሆይ በእናትህ ስለ እኔ ነገር ተነስልኝ። አባቶ ሆይ ሰዎች አይቶ ዝም ብለዋል፣ ማንም አይቶ ዝም ብለዋል። እግዚአብሔር ሆይ ግን አሁን አልቻልኩም። አንተ በፈጣሪ ኢየሱስ ሆይ አንተ ተነስልኝ፣ አንተ ተነስልኝ። መታገስን እኮ አልቻልኩም አባቶ።
ይብቃ፣ ለጆሮዬም ጥሩ ስላልሆነ ይብቃ። እነዚህ ጋር እናቆመውና ስለዚህ በእናትህ ብሎ መለመን ምልጃ ብለን እንናገራለን። ከዛ በተጨማሪ ግን አንድ comment ሀሳብ ላንሳ። በፍትሐ ነገሥት የአንቀጸ ጸሎት ላይ በሚናገርበት ክፍል ላይ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ይላል። ስለዚህ እግዚአብሔርን የምናነጋግርበት method ጸሎት ተብሎ ወይ ደግሞ methodology ው ጸሎት ተብሎ ይነገራል። ስለዚህ እግዚአብሔርን የምናነጋግርበት ነው እንጂ ካሜራ እንዲህ ደቅኜ እግዚአብሔር አምላኬ ሆይ አልልም። እግዚአብሔርን የምጠይቀው ከእሱ ጋር የምንነጋገረው እንጂ ካሜራ እንዲህ ደቅኜ ሰልፊ ይዤ አምላኬ ሆይ እንዲህ፣ ኧረ ነውር ነው። ከፈጣሪ ጋር የምንነጋገርበት ነው ጸሎት። ተው ተው፣ ከፈጣሪ ጋር የምንነጋገርበት ነው። በነገራችን ላይ እነኚህ ሰዎች መጽሐፍ ቅዱስን አያምኑም ብለን ስንናገር በጣም ብዙ ተናግራለሁ። ፕሮቴስታንቶች በመጽሐፍ ቅዱስ የሚያምኑ አካላት አይደሉም ብለን ስንናገር ብዙ ጊዜ አያምኑኝም። እስቲ ይሄን ቪዲዮ እንመልከተው።
አሁን ለምሳሌ መልካም ነው። በዚህ ሰዓት የተለያዩ ጾሞች አሉ። ቆንጆ ነገር ነው ጾም። ነገር ግን ሰው ክርስቶስ ኢየሱስን ካላመነ፣ ከዛ ደግሞ ከእግዚአብሔር ጋር ህብረት ካላረገ የትኛው ይሄ አሁን ስራ ነው አይደል? መልካም ስራችሁ ነው መጾም፣ ለሰው መለገስ በጣም መልካም ነገር ነው። ነገር ግን እኛ በስራችን መጽደቅ ስለማንችል ክርስቶስ እንኪያስ በከንቱ ሞተ ይላል እግዚአብሔር ቃል። እኛ በስራችን መጽደቅ ከቻልን ክርስቶስ መምጣት አያስፈልገውም ነበር።
እንደዚህ አይነት ሰዎች በነገራችን ላይ የመጽሐፍ ቅዱስን ሀሳብ ወይ በቁንጽል የሚረዱ ናቸው ወይ ደግሞ መጽሐፍ ቅዱስን መረዳት የማይፈልጉ ሰዎች ናቸው። እንዲያው ክርስቶስ እንዲያስ በከንቱ ሞተ ስለሚለው ስለ ብሉይ ኪዳናዊ ያለው አሰራር ነው። አሊያም ደግሞ እኔ በስራዬ የክርስቶስ ምንም አይነት አስተዋጽኦ ሳያስፈልገኝ በስራዬ ድናለሁ የሚል ሰው ሲኖር ነው። ነገር ግን እኛ በክርስቶስ ኢየሱስ የማዳን ስራ የምናምን ሰዎች በአንጻሩ ቅዱስ ያዕቆብ እንዳለው ደግሞ ከእምነት ከስራ ከተለየ የሞተ እንደሆነ የሚናገርበት እምነት ነው የምናምነው። እነኚህ ሰዎች ደግሞ ጭራሽ ስራ አያስፈልገውም ብሎ የሚያምኑ ሰዎች ናቸው። ስለዚህ በእምነት የምናደርጋቸው ብዙ ነገሮች አሉ። ጾምም ይሁን ጸሎት የምናደርገው በእምነት ነው። ክርስቶስ ኢየሱስን አምነን ነው የምናደርገው እንጂ የረመዳን ጾም አይደለም እየጾምን ያለ ነው እኛ።
አንዳንዶቻችሁ ጥያቄ አላችሁ። ጥያቄው ምንድን ነው? ሴቶች ለምን ይሰብካሉ ትላላችሁ። መሀል መሀል ላይ የክርስቶስን የምስራች እያበሰሩ ሴቶች ናቸው። ስለዚህ አትጨነቁ፣ ኢየሱስ ይወድሻል።
ቅዱስ ጳውሎስ በሚናገርበት በጢሞቴዎስ መልእክቱም በተለያየ መልእክቱ ላይ እንደሚናገረው ሴቶች በማህበር መካከል ላይ በጉባኤ መካከል ላይ ዝም ይበሉ እንጂ እንዲሰብኩ አልተፈቀደላቸውም ነው የሚለው። እንዲሰብኩ ታዲያ ሴቶች የተፈቀደላቸው ሄደው ቤት ለቤት መናገር፣ ለወንድሞች ሀሳቡን መናገር። ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ ያለችዋ ሴት ሄዳ ከተማዋን አልሰበከችም፣ ሄዳ ማጉያ ይዛ አልተናገረችም። ነገር ግን የየአካባቢው ሰዎች እንዳለ እየዞረች ነገረቻቸው። ሰዎቹ መጥተው ወደ ክርስቶስ ቀርበዋል፣ ሰምተዋል። እነዛ ትንሣኤ የተናገሩት መጥተው ለሐዋርያቱ ጌታ እንደተነሳ ነገሯቸው እንጂ አደባባይ ላይ ወጥተው ጌታ ተነስቷል እንዲህ ሆኗል እያለች ሲሰብኩ አልነበረም። ሲጀምር ስብከት በማህበር መካከል ሴቶች እንዲሰብኩ መጽሐፍ ቅዱስ ከልክሏል። አሁን እነኛ ያምኑታል ወይ አያምኑትም?
እህቴ ኑ ወደዚህ ፍቅር መንግስት። አንድ ነገር ልንገራችሁ፣ ምቹ ቦታ ስላላችሁ አይደለም የእግዚአብሔር መንግስት መውረስ የምትችሉት። እግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሁን አንድ ወንድሜን እያወራሁት ነበር ቅድም። ምን አለን መሰላችሁ? አሜን፣ ዘመንሽ ይባረክ። ጌታ ኢየሱስ ክርስቶስን ማመን አለብህ፣ የዘላለም ሕይወት መውረስ አለብህ ስለው እንዴት ሊሆን ይችላል ምናምን ብሎ ተቃወመኝ። አንድ ነገር ልንገራችሁ፣ የትኛው መልካም ስራችሁ ነው እግዚአብሔር ፊት ሊያቀርባችሁ የሚችሉት? ክርስቶስ ኢየሱስ እኮ ሰው የሆነው ስለኛ ምክንያት ነው፣ በእኛ ምክንያት ነው ዋጋ የከፈለው። ማለት እሱ ንጹህ ነው። ሰው ብቻ አይደለም፣ ፍጹም ሰው ፍጹም አምላክ ነው። ይሄ ሊገባችሁ ይገባል። የመጀመሪያው
እንደው ቃለ እግዚአብሔርን እንኳን ቢያውቁት እንኳን ደስ የሚለን ነገር ነበር። በነገራችን ላይ ግን ቃለ እግዚአብሔርን እንኳን ምን እንደሚል እንኳን ቅዱሳን መጽሐፍት ሀሳቡን እንኳን አልተረዱትም። የሆነ ሆኖ በዚህ በኦሪት ዘጸአት ምዕራፍ 20 ላይ የተነገረ አለ። ከአስርቱ ቃላት መካከል ላይ አንዱ ቃል አትስረቁ የሚል ነበር።
ነገር ግን ይሄን ሀሳብ ፕሮቴስታንቶች የሚቀበሉት አይመስለኝም። ለምን አትሉኝም? እስቲ ይሄን ቪዲዮ እንመልከተው።
ከዱር አንተን ብሎ ወጥቶ እግዚአብሔር አንተን ብሎ ወጥቶ እግዚአብሔር ማን ቀረ ከሜዳ? ማን ቀረ ከዱር? ማን ቀረ ከሜዳ? ማን ቀረ ከዱር? አንተን ብሎ ወጥቶ እግዚአብሔር አንተን ብሎ ወጥቶ እግዚአብሔር ማን ቀረ?
እንግዲህ አንዱን የአንዱን ቤተ እምነት መስረቅ ሌብነት ነው ባጭሩ ቋንቋ። በነገራችን ላይ በሃይማኖቶች ጉባኤ በተደረገበት ጉዳይ ላይ እንደውም ሲነገር የነበረው ምንድን ነበር? የአንዱ ቤተ እምነት የአንዱን እንዳይሰርቅ የሚል ውልና ስምምነት አላቸው። ማለት ላይ ሁሉም ቤተ እምነቶች አጠቃላይ ኦርቶዶክሶችም፣ ካቶሊኮችም፣ ፕሮቴስታንቶች ተሰባስበው እንዳለ ይሄን ነገር ሀሳብ ተስማምተውበት ነበር። Still ግን ፕሮቴስታንቶች አህዛብን መስበክ ስለማይችሉ ፕሮቴስታንቶች still የኦርቶዶክስን ነገር እየሰረቁ፣ ኦርቶዶክስን እየሰረቁ፣ ህዝቡንም ነዋያቶቿንም ስርዓቷንም ጭምር እየሰረቁ ነው። የሚነቅፏትን ቤተክርስቲያን ስርዓቷንም ጭምር እየሰረቁ ነው። መድኃኔዓለም ክርስቶስ ሲሆናቸው አትስረቁ የተባለው ግን እነሱ ጋር ይሰራል። የሆነ ሆኖ ዛሬ በጣም እንዳይረዘምብኝ ስለፈራሁኝ ነው። የስላሴን ቤተክርስቲያን ድምፅም እየተሰማ ነው እና ስለዚህ በተቻለ መጠን እዚያ ላይ ላቆም እገደዳለሁኝ። እስካሁን ስለተመለከታችሁኝ በጣም ደስ ብሎኛል። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እስካሁን ድረስ ግን እያያችሁ like፣ subscribe፣ share ያላደረጋችሁ ሰዎች ካላችሁ እባካችሁ ሀሳብ አስተያየታችሁን ብትነግሩኝና ባስተካክል ደስ የሚል ነገር ይኖራል። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።